ዳውድ ቲዩብ ከሚስቱ ጋርና ሰአዳ ቲዩብ በዚህ አልጠብቃችሁም ነበር። ጀማልና ሚስቱ ትዳራቸውን ሊበትኑ ደርሰው በወሬ በነገርና እናንተ በጎን ገብታችሁ ማስታረቅ ሲገባችሁ ጓደኛሞች ናችሁ። የተፈጠረው ጉዳይ ቤታቸው ሄዳችሁ ማሸማገል ሲገባችሁ ዳርና ዳር ይዛችሁ ታቀሳስራላችሁና ለእናንተ የታዘብኩት ነገር ስላለኝ ዛሬ እስከ መጨረሻው አድምጡት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ መላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ዛሬ በዳውድ ቲዩብ እና በሚስቱ በጣም ነው የተበሳጨሁት። የተበሳጨሁት ደግሞ ጠልቻቸው ወይም ደግሞ የእነሱ ቅራኔ ኖሮኝ አይደለም፣ በጀማል ጉዳይ ብቻ ነው። እኔ ጀማል በጣም ስለማከብረው በጣም ስለምወደው እስከነ ልጆቹ እስከነ ሚስቱ እሱ የሆነ ነገር ሲበሳጭ ወይም ደግሞ ሚስቱ ስትበሳጭ ማየት አልፈልግም። የእነሱ ደግሞ በጣም ቅርባቸው የሆኑት በጣም ጓደኛሞች በጣም አብረው ሲበሉ አብረው ሲጠጡ የነበሩት ደግሞ ዳውድ እስከነ ሚስቱ ናቸው ማለት ነው። ሀዋና ጀማል በዚህ ደረጃ ላይ እስኪደርሱ ድረስ እነሱ እኔ አንድም ቀን ቤታቸው ሄደው ምንድን ነው ችግራችሁ ብለው አስቀምጠው ሁለቱንም ይሄ ትክክል፣ አንተ ትክክል ነህ፣ አንተ ትክክል አይደለህም፣ አንቺ ተሳስተሻል፣ ይቅርታ ጠይቂ የሚል ነገር ለምንድን ነው እስካሁን ያላሏቸው? ጓደኛ ማለት ምንድን ነው ታዲያ? የእነሱ ጓደኝነት በመብላት ፍየል በማረድ በግ በማረድ ስጋ መብላት ብቻ ነው የእነሱ ጓደኝነት? እንደዚህ በትዳር ላይ ችግር ሲፈጠር የሆነ ነገር ሲፈጠር ግዴታ ምንድን ነው ችግራችሁ ተብሎ ሀዋ ከጀማል ጋር ችግር ሲፈጠርባቸው እነ ዳውድ ሄደው ካልጠየቋቸው፣ ዳውድ ከሚስቱ ጋር ችግር ሲፈጠርበት እነ ጀማል ሄደው ካልጠየቋቸው ምንድን ነው? የቱ ጋ ነው የእናንተ ጓደኝነት? የእናንተ ጓደኝነት ፍየል ጠቦት ፍየል መብላት ብቻ ነው እንዴ? እዚህ ጋር በጣም ነው የታዘብኳችሁ። ሙሰኪና ምን ሆነሽ ነው አንቺ ራስሽ ማለት ነው? ሄደሽ ሀዋን አረጋጊያት፣ ገባሽ? ምንድን ነው ችግርሽ ብለሽ ጠይቂያት። ያልተሳካላት ነገር ለማስተካከል ሞክሪ። እሱና ጀማልና እሷን ለማግባባት ሞክሪ። ሚስቱን እንድታከብር ግዴታ እንዳንቺ ሞልቃቃ መሆን የለባትም። በነገራችን ላይ የዳውድ ሚስት በጣም ሞልቃቃ ናት። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም። ተግባባን። ስለዚህ ጓደኛሽ እስከሆነች ድረስ ሄደሽ ችግሯን ምን እንደሆነች ከታመመችም ጠይቂያት፣ ችግር ካለባትም ጠይቂያት ምናምን ምናምን፣ ገባሽ? እና በአንቺ ላይና በባልሽ ዳውድ ላይ በጣም ቅሬታ አለኝ እኔ ማለት ነው። ለማንኛውም ይህን ያክል ካልኳችሁ የረመዳን እቃ እያስተዋወቅኩኝ ነው፣ እያወጣው ነው። ይህ ቪዲዮ በነገራችን ላይ ዋጋ እየተናገርኩበት ቪዲዮ ነበረ፣ ግን ደግሞ የጀማልና የሀዋ ጉዳይ በጣም ስላሳሰበኝ ነው ለነ ዳውድ አንድ ምክር ልመክር የመጣሁት። የዛሬ እቃዎቼ ፍዝዝ ድንዝዝ የሚያደርጉ ናቸው። By the way የሶስት ልጆች ናቸው። ማሻአላህ ተባረክ ረህማን እያላችሁ ስራችሁን ቀጥሎ። ሜትር ከ50 አልጋ ነው እስከነ ፍራሹ፣ ሜትር ከ50 ብፌ፣ ሁለት TV stand እና ሜትር ከ50 ቁም ሳጥን የ comfort የሌለው ማለት ነው። እዚህ ጋር እቃዎቼ ተወዷቸዋላችሁ ብዬ ተስፋ አድርጋለሁኝ። በጣም ነው የሚያምሩት። በነገራችን ላይ ትንሽ ቆየት ያሉ ትዕዛዞች ናቸው። ያው ለረመዳን አንድ ወር ከምናምን ሲቀረው እቃዬ እፈልጋለሁ ስላለችኝ የሁለት ወር ነው የቀረው። እኔ ደግሞ በኋላ ስለምጨናነቅ በጣም ብዙ ለረመዳን በጣም ብዙ ትዕዛዞች ስለማስወጣ አሁን ላስወጣላት ብዬ ነው። እርግጠኛ ነኝ እንደወደዳችሁት። በነገራችን ላይ የኔ customer ኦች እነዚህ አይነት እቃዎች ምርጫቸው ያደርጋሉ። በእርግጥ የገጠር ቤት ብዙ ባይመከርም ይሄ ቀለም ግን ውበቱ ውበት አይደለም፣ በጣም ነው የሚያምረው። ንጽህና ላለው ቤት እንደዚህ ከተማ ለሆነ ቤት በጣም ነው የሚያምረው፣ በጣም ማለት ነው። ግን ለልጆች ቤት እውነት ለመናገር አይሆንም፣ ነጭ ነገር ደብዘዝ ያለ ነገር ነው የሚሆነውና እነሱ ይሄን color ልከውልኝ ራሱ ካላሰራሁላቸው በጣም ነው ቅር የሚላቸው። እኔ ግን ቀለም ልቀይርላቸው እፈልጋለሁ። አዳዲስ የመጡ የቀለም ዲዛይኖች አሉ በነገራችን ላይ እንድቀይርላቸው እፈልጋለሁ። እነሱ ግን ብዙም ደስተኛ አይሆኑም ማለት ነው። ይሄ ደግሞ ክሬሚ ነው። ሜትር ከ80 ቁም ሳጥን ከላይ የ comfort ያለው ክሬሚ ነው። እኔ ያሰራሁት 29 ሺህ ብር ነው። አሁን ላይ እንግዲህ ዋጋው ጨምሯል። ይሄ እቃ ካሰራሁት ትንሽ ቆየት ብሏል። የአሁን ላይ አይደለም ግን አሁን በዚህ ሰዓት discount አድርጓል። የእውነት ለመናገር እቃ ማለት ነው። ረመዳን እየደረሰ ስለሆነ discount አድርጓል። ይሄ ደግሞ extra bonded ፍራሽ በፊት 15,000 ነበር የምንገዛው። አሁን ላይ ግን discount አድርጎ 13,500 ነው ይሄ ፍራሽ የምንገዛው ማለት ነው። እና አሁን ላይ ትንሽ ትንሽ እየተረጋጋ ነው ሁሉም ነገር፣ እንደ በፊቱ አይደለም። እና ጓደኞቼ ያው እቃ እያስወጣሁኝ ነው። ኢንሻአላህ የሁላችሁንም በተራ አስወጣለሁኝ። ስልኬ የምትፈልጉ ካላችሁ ደግሞ እዚህ ጋር አለላችሁ፣ እየደወላችሁ እቃ ማዘዝ ትችላላችሁ ማለት ነው። በሚገርማችሁ ነገር እኔ ጀማል ቲዩብ ሲከፋው ማየት አልወድም። ለምን እንደማልወድ ታውቃላችሁ? በቃ ስለሱ በደንብ ተናግሬያለሁ። ሲከፋው ማየት አልወድም። ትዳሩ ሲበተን ማየት አልወድም። ሚስቱ እንዲከፋት አልፈልግም። ዳውድ ደግሞ የእሱ ጓደኛው ነክ ሊያጠፋ ይችላል። የሰው ልጅ ሆኖ ማይሳሳት የለም። ግድ ነው ሲጀመር ማለት ነው። መመካከር፣ ይሄ በአንተ ላይ የሆነ ችግር ሲያይ ይሄ ትክክል አይደለም ዳውድ ይልሃል። አንተ እሱ ላይ ደግሞ ትክክል ያልሆነ ነገር ስታይ ጀማል በዚህ በኩል ይሄ ይሄ ስህተት ነው ተመለስ ማለት አለብህ ግዴታ ማለት ነው። ዳር ይዘህ መሳቅ ሳይሆን መመካከር አለባችሁ፣ ሁለታችሁ መተጋገዝ አለባችሁ። More ደግሞ በትዳር ላይ የሆነ ነገር ሲፈጠር ግዴታ ወደ ሚዲያ ከመውጣቱ በፊት እናንተ መቅረፍ አለባችሁ ማለት ነው። አይ ካላችሁ ደግሞ መጨረሻችሁ የኔ እጣ ፋንታ ነው የሚደርሳችሁ። እኔ አያችሁኝ አይደለ? በቃ እንደዚህ ነው ቁጭ ያልኩት። በነገራችን ላይ አብዛኞቻችሁ የፈርኒቸር እቃዎቼን በጣም ነው የምትወዱልኝ። ነገም ዛሬም መናገር የምፈልገው ነገር ግን ምንድነው ጓደኞቼ፣ ነጭ ቀለም ምርጫችሁ አታድርጉ። ቡኒ አለ፣ እርሳስ አለ፣ የተለያየ ቀለም አለ። እሱን እሱን ብትጠቀሙ ባይነኝ ማለት ነው። እነዚህ እቃዎች ደግሞ ዳሎቻና ጦራ የተጫኑ ናቸው። እንዴት አያችኋቸው? ማንኛውም እቃ ስትፈልጉ በዚህ ስልክ እየደወላችሁ ዋትሳፕ ላይ አግኙኝ ማለት ነው። ቴሌግራም ላይ አግኙኝ። Discount አድርገናል ለረመዳን ማለት ነው። እንወዳችኋለን፣ እናከብራችኋለን ውድ ጓደኞቼ። በዳውድና በጀማል ጉዳይ ደግሞ የተናገርኩት ነገር ስህተት ከሆነ አርሙኝ ማለት ነው። እንድታርሙኝ እፈልጋለሁኝ። ምክንያቱም እኔ በአንድ ሰው ላይ የሆነ ነገር ሳይ ግዴታ ወጥቼ የመናገር ይሄ ይሄ አለብኝ ማለት ኃላፊነት አለብኝ። የሰው ልጅ ምክር ካልተሰጠው ሁሌ ትክክል ነኝ ብሎ ነው የሚያስበው። አስተያየት ካልተሰጠው ሁሌ ትክክል ነኝ ብሎ ነው የሚያስበው። እና እንደዛ ነው እላችኋለሁኝ። እወዳችኋለሁ።